እስከ ዩክሬን ዋና ከተማ ኪየቭ ተዘርግቶ የነበረውና አሁንም በሌሎች የዩክሬን ከተሞች የቀጠለው ጦርነት ቦታዎችን ከመያዝ ባለፈ ትርጉሙ ከዓለም ማህበረ ፖለቲካ እስከ ምጣኔ ሀብታዊ የገዘፈ መገለጫ የሚታይ ነው። ሁለቱ ሀገራት የገቡበት ጦርነት እሳት የሚተፉ የጦር መሳሪያዎቻቸው ሲበዛ በዩክሬን አልፎም በሩሲያ ካሳደረው ኪሳራ በሚዘል ወላፈኑ የዓለም ኢኮኖሚን እያቀጨጨ ነው። የዚህ ጦርነት አንዱ ማሳያ በሸቀጦችና ነዳጅ ዋጋ ላይ እየተስተዋለ ያለው የከፋ ጭማሪ ነው። ከኮቪድ ድቀት ያላገገመው የዓለም ኢኮኖሚ ይህን ትልቅ ሸክም መሸከም አቅቶት ወደ መንገዳገዱ እየተጠጋም ይመስላል። የብድር ጫና ወገባቸውን ሊያጎብጥ ያሉ ሀገራት ቁጥርም ቢሆኑ ስለመጨመሩ እየተነገረ ይገኛል። እንደ ዓለም ባንክ በ2019 ከድህነት ወለል በታች ሆነው ኢኮኖሚያቸውም ለከፍተኛ አደጋ የተጋለጡ የተባሉ 33 ሀገራት ነበሩ። አሁን ግን ቁጥሩ ሊጨምር ስለመቻሉ የሚያስጠነቅቀው ባንኩ 12 ሀገራት ዕዳቸውን እንኳ መክፈል እስከማይችሉበት ደረጃ ሊደርሱ እንደሚችሉ ያነሳል። ቤሊዝ፣ ግሬናዳ፣ አንጎላ፣ ላኦስና ጋቦን በእነዚህ ሀገራት ውስጥ እንደሚካተቱም ተነስቷል። የዩክሬን ምጣኔ ሀብትም ቢሆን በመጀመሪያው የ2022 በ16% ማሽቆልቆል ታይቶበታል። ሞስኮም ብትሆን እጅግ የከበዱ ማዕቀቦች ሲሳይ ሆናለች። ከሀገሪቱ ጠቅልሎ የወጡት የተለያዩ ሀገራት ካምፓኒዎችም በሀገሪቱ ላይ የሚያሳርፉት ጠባሳም ከፍተኛ እንደሚሆን አያጠያይቅም። በጥቅሉ ከዓለም ጋር የሚያስተሳስራትን ንግድ ለመበጣጠስ ብዙም ተኪዶበታል። ይህ ሲባል ግን እንደ ፎሬን ፖሊሲ መጽሔት ጸሐፊና በኮሎምቢያ ዩኒቨርሲቲ የአውሮፓ ኢንስቲትዩት ዳይሬክተር አዳም ቱዝ ዘገባ የሩሲያ ገንዘብ አቅም አንሰራርቷል። የሞስኮ ኪየቭ ጦርነት በሌላ መልኩ አውሮፓን በስደተኞች ማዕበል እያናወጣት ይገኛል። ከ70% በላይ ጭማሪ የታየበትን የነዳጅ ዋጋና አቅርቦት ጋር ያለውን ፈተና እዚህም ትልቅ አደጋ ላይ ስንደምርበት ደግሞ ሌላ ጦስ ነው። ጋርዲያን ላይ ያለው ሀተታ ደግሞ የሩሲያ ዩክሬንን ጦርነት የዘገመ እድገትና ረሃብን በኢሲያ ሀገራት እየጠራ ነው ይላል። የዓለም ባንክን ዋቢ ያደረገው ጋርዲያን በምስራቅ እስያና ፓሲፊክ ሀገራት የሚያመጣውን የምጣኔ ሀብታዊ ችግሮችን አትቷል። በ2022 የተጠበቀው የቀጠናው እድገት 5.4 ቢሆንም ከ5 ላይበልጥ እንደሚችልም ተተንብየዋል። ከቻይና እስከ ፓፑዋ ኒው ጊኒ የተዘረጉትና በ2.1 ቢሊዮን ዶላሮች የሚንቀሳቀሱ የዩክሬን ኢንዱስትሪዎች ችግር ውስጥ መግባት ለምጣኔ ሀብቱ ማሽቆልቆል ትልቁን ድርሻ ይኖረዋል። የኢንዱስትሪዎቹ ጉሮሮ የሚያመነዥጉት ጥሬ ዕቃ በአንድ በኩል መውጫ በር፣ በሌላ በኩል የዋጋ መናርን እያስተናገዱ ይገኛሉና ለኢንዱስትሪዎቹ አቅም መሆን አልቻሉም። በዓመታዊም እድገት የ5% እድገት ይኖረዋል የተባለው የቻይና ኢኮኖሚም ቢሆን የ0.4% ቅናሽ ሊኖረው እንደሚችልም ተተንብየዋል። የቻይና ምጣኔ ሀብት ከኮቪድ አኳያ በሪል ስቴት በኩል ብዙም ችግሮች አልታዩበትም ነበር። አሁን ግን በተቃራኒው ሌላም ክፉ ዕጣም ገጥሞታል። የኢሲያም ከፍተኛ ኢኮኖሚ ባለሙያም ካርሎስ ካሳኖቫ ከአልጀዚራ ጋር በነበራቸው ቆይታ የዓለም ባንክ የቀጠናውን እድገት የቀነሰበት ምክንያት የቻይና ኢኮኖሚ በሚፈለገው ደረጃ ያለመጓዝና የነዳጅ ዋጋ ማሻቀብ ስለመሆኑም አንስተዋል። በሲድኒ የቴክኖሎጂ ዩኒቨርሲቲ የአስተዳደርና የሕዝብ ፖሊሲ ኢንስቲትዩት ከፍተኛ የኢኮኖሚ ባለሙያው ቲም ሆርኮቲም የኪየቭና ሞስኮ ጦርነት በቀጠናው ኢኮኖሚ ላይ ትልቅ ችግር መፍጠሩን አንስተዋል። ይህ መረጃ በጥቅሉ በቀጠናው በማደግ ላይ ያሉትን 23 ሀገራትን አካቷል። ያደጉ የሚባሉትን አውስትራሊያ፣ ኒውዚላንድ፣ ሲንጋፖርና ጃፓንን ሳያካትት ማለት ነው። ይህም ሆኖ ግን አውሮፓም ተመልሳ ራሷን እንደምትመለከት አጋጣሚ ነው ሲሉ ይህን ክፉ ጊዜ ለመልካም አጋጣሚ ጠቃሚ ስለመሆኑ የሚያትቱም ሰዎች መታየት ጀምሯል። ከእንደዚህ አይነት ግለሰቦች መካከል የሆኑት የጣሊያኑ ጠቅላይ ሚኒስትር ማሪዮ ድራጊ ከጦርነቱ መቀስቀስ ጀምሮ በጋራ በኃይል አቅርቦት ኢንቨስትመንትና የአውሮፓ መከላከያ መመስረት በሚቻልበት ዙሪያ ያልተቆጠበ ሀሳባቸው እየተሰማ ይገኛል። ለዚህ ደግሞ በጋራ የአውሮፓ ሀገራትን እስከ 1.5 ትሪሊየን ዶላርን ይጠይቃቸዋል። በታዳሽ ኃይል በመታገዝም ይሁን በሌሎች አማራጮች ከሩሲያም የነዳጅ ጥገኝነት ለመላቀቅ ህልሙ የሆነው ህብረቱም እቅዱ በመካከለኛ ጊዜ እንዲሳካ ይፈለጋል። ግን የሚሆን አይመስልም። ይህ የነዳጅ ጉዳይም ቢሆን ጀርመንንና ሌሎች የአውሮፓ ሀገራትን ከሌሎቹ የህብረቱ ሀገራት ጋር ልዩነታቸውን እንዳሰፋ ቀጥሏል።